አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አይ እኔ ደህና ነኝ አልሐምዱሊላህ። ሰላም ሰላም ብያለሁ። እንግዲህ ርዕሱን እንደምታዩት አትሰደጂ ማንም የለሽም ይላል። ዛሬ የማጫወታችሁ የሁለተኛው ስደቴን እንዴት እንደጀመረ ነው። ለሁለተኛ ጊዜ ስሰደድ እናቴ ጭራሽ እንድሰደድ አልፈለገችም ነበረ። እርግጠኛ ነኝ ስደት ላይ ያለ ነው ቤተሰቦቻችን እንድንቀየር ቢፈልጉም እንድናድግ ቢፈልጉም ግን ከኛ መለየቱን አይፈልጉትም። እውነት ለመናገር እያለቀሱ ነው የሚሸኙን። ግን ለሁለተኛ ጊዜ ስሰደድ የምሰደድበትም ራቅ እንደማለቱ ሁኔታ ያው እናቴ አልፈለገችም ነበረ እና ማንም የለሽም አትሰደጂ እያለችኝ የተሰደድኩት። ምናልባት ይህን ታሪክ የምነግራችሁ ምናልባት ከጠቀመ አሁን አዲስ የሚወጣ ሰው ካለ የሚጠቅም ከሆነ ብዬ ነው። እና ኢንሻአላህ በጓደኛዬ አማካኝነት ነው የወጣሁት ወደ ግሪክ ብዬ ነበር። እና ግሪክ ጥቁር ይሁን ቀይ ይሁን ምን ይሁን የማውቀው ታሪክ የለም። የራሴ የሆነ ሰው የለኝም። ግን አንዳንዴ የሆነ የዋህ ሆነን ስንወጣ አላህ ቀድሞ ያስተካክልልናል ወይ ደግሞ በየሄድንበት አጋጣሚ የሆነ የሚያግዘን ነገር ያደርግልናል እንጂ አንድ ሰው ሲሰደድ የሚሰደድበትን ሀገር ማጥናት፣ ይሄ ነገር ቢያጋጥመኝ እንዴት ነው የምወጣው ብሎ ማገናዘብ እና ማሰብ ፕላን ማድረግ ይጠበቅበታል። ያኔ ግን እኔ ይህንን የማገናዝበትም እውቀቱ የለኝም። ልጅነት አለ። እኔ የማስበው Europe መግባቴን ብቻ ነበረ እና መንገዱም ያው ሁለት አይነት መንገድ ነበረ መምጣት የነበረብኝ። አንደኛው ምንድን ነው? በቀጥታ ከኢትዮጵያ ቱርክ፣ እንደዛ ግን በጣም ነው የሚያንገላታው፣ ቶሎ ቪዛ አይገኝም። እና እኔ አጭር መንገድ ብዬ ያሰብኩት በሱዳን አድርጎ መምጣት ነበር። እና ያኔ የዛሬ 16 ወይ 15 ዓመት አካባቢ ነው፣ እናንተ ህልሜ እንዳትቆጥሩት። እና ያኔ ቪዛ ተጠይቆ ነው የሚገባው። ኤምባሲ መመላለስ ነበረብኝ እና ስመላለስ በጣም በጣም ጥሩ ልጆችን፣ ጥሩ እህቶችን፣ ወንድሞችንም፣ አንድ ወንድም ነው actually፣ አንድ ጥሩ ወንድም ታዋቂበታለሁ። ከእነሱ ጋር ነው አብረን የተሰደድነው። ሁለት ከዛ ሁሉ ግን ሁለት ሴቶችና ይሄ አንድ ወንድም የምላችሁ የሆነ ትግራዊ ነው። በጣም ጥሩ ልጅ ነበረ። እሱ ፕላኑ ምንድን ነው? በባህር አድርጎ መምጣት ነው ወደ ኢጣሊ። እነዚያ ሁለት ሴቶች ደግሞ ሰርተው መሳፈር ነበር የሚፈልጉት። እኔ ብቻ ነኝ ወደ ቱርክ መሳፈር እየፈለግኩትኝ ማለት ነው። እና ጥሩ ጊዜ አሳልፈናል። ጥሩ ደስ የሚል ስደት ነው የተሰደደው። እና እኔ የገረመኝ ነገር ሱዳን ሲባል ከኢትዮጵያ ያነሰ ነበር የሚመስለኝ። እና በዛን ሰዓት ወደ ሱዳን ስንገባ የኢትዮጵያ 4 ብር በአንድ ሱዳን ጂኔ ነበር የሚመነዘረው። አስቡት። ያኔ የዱባይ እንደውም ከዱባይ ይበልጥ ነበረ፣ ከዱባይ ብር ይበልጥ ነበር ምንዛሬው። እና አገሩ ጠንካራ ነበር፣ ግን በጣም ደስ የሚል፣ በጣም ይሞቃል፣ አየሩ ይሞቃል፣ ግን በጣም በረካ ያለው ጤና፣ በጣም ራስ ምታት ያመኝ ነበር። እና እዛ ሙቀቱ በላብ አድርጎ የራስ ምታትን በሽታ ያጠፋልኝ እዛ የሄድኩ ጊዜ ነው። እና እዛ ሲሄድ ተነጋግረን የነበረው ከሰውየው ጋር በአንድ ወር ጨርሶልኝ ወደ ቱርክ እንዲሄድ ነበረ። እና ምንድን ነው የሆነው? አልሆነም። እዛ ሲሄድ እሱ አልሆነም። አንድ ወር አለፈ።
ስጠይቅ ጭራሽ ኢቃማን ነው፣ ኢቃማ ልናሰራ ስንሄድ ለ6 ወር ነው የሚያሰራ የነበረውና እንዲህ ለአንድ ወር ብለኸኝ አይደለም ወይ? ለምንድን ነው ለ6 ወር የምታሰራው? እንደዛ በእርግጥ ለአንድ ወር የለም፣ ለ3 ወር ነው ያለው ኢቃማ ሲሰራ ወይ ደግሞ ለ6 ወር። እኔ 6 ወር አልቆይም፣ ተነጋግረን የመጣው ለአንድ ወር ነው። ለምንድን ነው ለ6 ወር የምታሰራልኝ ስለው ያው ሀሳቡን ቀይሮ ነበረ። በሰዓቱ የልጅነትም ስለነበረ አይገባኝም ነበር። እና አንድ ኤርትራዊ ጓደኛ ነበረው። በቃ ቢያንስ ከሀበሾች ጋር አገናኝ፣ እዛ ከሚኖሩ ሰዎች ጋር ብዬ አንድ ቀን ቡና ትጠጫለሽ እነሱ ጋር ብለው ይዘውኝ ይሄዳሉ። ከዛ እነሱ ጋር ይዘውኝ ከሄዱ በኋላ የመጀመሪያ ጊዜ ሄድኩ፣ ሁለተኛ ነገርኳቸው ያለኝን ችግር። በሶስተኛ ጊዜ በቃ አልሄድም አልኩኝ። ወደዛ ተመልሼ አልሄድም። ፓስፖርቴንና ያለኝን ነገር ይስጠኝ፣ እዛ ቤት አልሄድም አልኩኝ። አላህ ይስጣቸው። በጣም ነው የማመሰግናቸው። በጣም በተለይ ኤዲዬ ኖርዌይ ናት ያለችው። እንዲህን ቪዲዮ በሆነ አጋጣሚ ካየሽ ኤዲዬ በጣም ነው የማመሰግነው። አንቺ እናት ነሽ፣ እውነት ከእናትም በላይ ተንከባክበሽኝ፣ የቤት ኪራይ ሳታስከፍለኝ፣ የምበላውን የምጠጣውን ሳታስከፍለኝ ተንከባክባ እንደ ልጇ ይዛኝ የነበረችው ኤዲዬ ሽኮር በጣም ነው የማመሰግነው። የኤርትራ ተወላጅ ብትሆንም ኢትዮጵያ ነው ያደገችው እና ገንዘብ ነበረኝ፣ በቂን ይዤ ነው የመጣሁት። አልሐምዱሊላህ። ግን እኛ ወንድም አለን፣ አክስት አለን፣ አጎት አለን የሚልኩልን። አንቺ ግን ቀድሞሽ የሄደ ስለሌለ ያለሽን ብር ያዢ እያለች ማንም አያደርግም። እንኳን የማታቀኝ ምኗም ጓደኛዋም ያልሆንኩ ቀርቶ ዘመድም እንኳን አያረገውም ስደት ላይ። እና በጣም ነው የማመሰግነው። እሷም ቪዛ እየጠበቀች ነበረ ኖርዌይ ለመሄድ፣ በጋብቻ ተሳካላት። 3 ወር አብረን እንደኖርን እሷ ሄደች እና እሷ ስትሄድ የነበሩት ልጆች ትንሽ መቀየር ጀመሩ ምናምን እና እሷ ያስተዋወቀችኝ ሞኬ ሀዌ ነበረ። በጣም ነው የማመሰግነው ሞኬ። እንገናኛለን ከሞኬ ጋር፣ ካናዳ ነው ያለው። በእርግጥ እሱ ነው የረዳኝ። ሁለተኛ በጣም ተንገላትቻለሁ። ሰውየው ፓስፖርቱን ሲወስድብኝ በጣም ጨንቆኛል። ወደ ሀገሬ መመለስ አልችልም። ወደ አሰብኩበት ቦታ መሄድ አልችልም። 4 ወር በጣም ነው ያለቀስኩት። እናቴ ታለቅሳለች፣ እኔ ያለቅሳለሁ። 4 ወር ሲባል ችግር ውስጥ ላለበት ግን 4 ዓመት ነበረ በሰዓቱና አልሐምዱሊላህ አላህ ፈቀደ። በሞኬ ሀዌ ምክንያት ከሆነ ሰው ጋር አስተዋወቀኝ፣ ቪዛ የሚሰራልኝ ማለት ነው። ከዛ process ኡ ምንድን ነው? በጋብቻ ስለሆነ ተጋብተሽ ልክ እንደ ሱዳን ሰርግ በቃ ሂና ወርቅ የሆነ ወርቅ ቅብ ነገር እስከ ላይ ለብሼ ምናምንና የምታገቢውን ባል አታውቂውም። ስለዚህ ኤርፖርት ነው የምትገናኘው። እሱም አያየኝም አያቀኝም። ከዛ ከስንት ውጣ ውረድ በኋላ ተሳካልኝ። አልሐምዱሊላህ ወደ ቱርክ መጣሁ። አሁንም ወደ ቱርክ ስመጣ ማንም የለኝም፣ ምንም ፕላን የለኝም። ልጅነት ነው ያልጠበኩት። ሱዳን በጣም ይሞቃል፣ በጣም በጣም ነው የሚሞቀው እና ወደ ቱርክ ደግሞ ስንመጣ የገባንበት ሰዓት ብርድ ነበረ። የኢላሂ ብርድ በቃ ሰውነት የሚቆረጥም ነው። የተቀበሉን ደላሎች ነበሩና እነሱ የተከራዩበት ሙሉ building ኡን ተከራይተው ስደተኞቹ ነው የሚቀበሉበት። እነሱ ተቀብለው ያጠራቅሙና ወደ ግሪክ ያሻግራሉ ብር እየተቀበሉና ብር ተቀበሉን። ሴቶቹን በአንድ ቦታ ያስቀምጣሉ፣ ወንዶቹን በአንድ ቦታ። አልሐምዱሊላህ እንደ እድል ሆኖ እኔ ባልሳሳት 5 ቀን ወይ ሳምንት ነው የተቀመጥኩት። ብዙዎቹ ግን አመት የተቀመጡ አሉ። 2 አመት ብራቸውን ጨርሰው ብዙ ስቃይ ብዙ መከራ ያጋጠማቸው አሉ። ሞክረው ሳይሳካላቸው የተመለሱ፣ እስር ቤት ገብተው ከእስር እንደገና ተፈተው ድጋሚ የሚሞክሩ ምናምን ነበሩና ምን ሆነ፣ በቃ ያላህ ነገር ሆኖ እኔ መረጠኝ። የዛን ጊዜ ሌሊት ነው፣ ማታ ነው፣ አሁን ነው የምትሳፈሩት አሉ። እንግዲህ ምንም ነገር የለንም፣ ትንሽ የሻንጣ ነው ያለው። ተነሳን፣ ምን ከፍለውን ከፍለን ወዴት እንደምንሄድ ምን እንደምንሆን አላቅም፣ አናቅም። የተሸፈነ መኪና አምጥቶ ነው ያስገቡን። ከዛ ሄድን። ከተወሰነ ጊዜ በኋላ የሆነ ቦታ አውረዱን። ከዛ በኋላ የእግር መንገድ ወደ ባህሩ ወሰዱና ወደ ባህሩ እስከምንሄድ ድረስ እንትን ነው፣ ሳር ነው። ሳሩ ስር ግን ውሃ አለ። ሳር ነው ብለን ስንረግጠው ውሃ ነው። ለረጅም ሰው እስከ ወገቡ ይደርሳል። ለአጭር ሰው በቃ እስከ ትከሻው ነው ውሃው የሚገባው። እና እንደዛ ውሃ ብስብስ ብለን፣ ብርድ ነው ነግሬያችኋለሁ፣ ክረምት ነው። ያ ኢላሂ ደረስን። ይሄ መርከቧን እዛው ነው ግጥምጥም አድርገው። እንግዲህ ወደ Europe ብዙ ሰው የመጣው ያውቀዋል። አረብ ሀገር ያላችሁት ወይ ደግሞ ሀገር ቤት ያላችሁት አታውቋትም። ትንሽ የመርከብ ናት፣ ፕላስቲክ ነች። ትንሽ ሽቦ ነገር ቢያገኘው የሆነ እንትን የሚል ነው፣ የሚፈነዳ ነው። እና እዛው ነው ንፍት ንፍት አድርገው የሆነች ባትሪ ነገር ነው ስክት የሚያደርጉባት እና እዛው ምናምን አረጓት እና ከኛ አንዱን ምርጥ አድርገው እናንተ ንዳ እዛ ባህር ውስጥ። ከዛ እሺ ብሎ ደግሞ ሱዳን አልችልም አይሉም። በነገራችን ላይ ሱዳኖች በጣም ጥሩዎች ናቸው፣ የዋሆች ናቸው። ግን አልችልም አናቅም አይሉም። መንገድ ብትጠይቋቸው ወላ በዚህ ጋር ነው ሄዱ ብላችሁ ቀን ሙሉ ልትሄዱ ትችላላችሁ። እና ምን ሆነ፣ እችላለሁ አለ፣ ተቀበለ መርከቡን። መርከብ አይደለችም፣ ፕላስቲክ ናት። ባልሳሳት 3 ሜትር ረጅም እንደዚህ በጣም ትንሽ ሶስት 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 አድርገውን 16 በዚህ በዚህ ነው 12 በዚህ ስድስት በዚህ ስድስት አድርገውን 12 ሰዎች ነበር የጫኑት። እና ሲያሳዩን እንትኑ የግሪክ መብራት ይታያል። እንግዲህ ማታ ነው፣ ጨለማ ነው፣ ማብራት ነው እና እንዲህ በማብራት ስታዩት ቅርብ ይመስላል። ከዛ ባህር ውስጥ ስንገባ በቃ ጠፋን። ወደ ላይ ስንል ጨለማ ነው፣ ክረምት ነው፣ ምንም አይታይም። ወደ ታች ስንል ባህር ነው። ከዛ ንፋስ ተነሳ። ማዕበል ሲነሳ ይችን መርከብ አንስቶ ወደ ቀኝ ሲያደርጋት ወደዚህ፣ አላህ ደግሞ እንዳትሞት ያላትን ነፍስ የፈለገ ቢሆን፣ የፈለገ ችግር ቢመጣ፣ የፈለገ የሚያስፈራ ነገር፣ ህይወትን የሚያጠፋ ነገር ቢመጣ ምንም አትሆንም እንጂ ያኔ እኛ ምንሞት ነበር። እና ማዕበሉ አንስቶ ሲገለብጣት ከዚህኛው ያለው ማዕበል አስተካከላትኝ። እዛ የሚያስታውክ አለ፣ የሚያለቅስ አለ። በቃ በጣም ነው የሚያስፈራው የነበረው። እና የሞሉልን ባትሪ ባልሳሳት የግማሽ ሰዓት ወይ አንድ ሰዓት ነው፣ አላህ ያለም ነገሩ ቆይቷል። እና እኛ ደግሞ ባህር ላይ ወደ 8 ሰዓት ቆየን። አለቀ ባትሪው። ሲያልቅ ምንድን ነው የሆነው? ያው ማዕበሉ ከዛ እስከ መነሳቱ በፊት ማዕበሉ ሲነሳ አንድ ሶማሌ ነበርና በቃ እየሞትን ነው፣ ሸሃዳ ያዙ አሉ። ብዙ ኤርትራኖች ነበሩ፣ ሱዳኖች፣ አንድ እኔ ነበርኩና ሸሃዳ ያዙ ሲባል ሁሉም ወገኖቻችን ሸሃዳ ያዙ፣ ሁላችንም ሸሃዳ ያዝን። በቃ ሞታችን እየተጠባበቅን፣ ለምን በቃ ባህር ነው። ከዛ ከወደቅን ማዕበል ነው፣ ማዋኘት የሚችል የለም። በቃ እንሞታለን። ከዛ ሁላችንም ሻሃዳ ያዝን እና ምን እንግዲህ እንደነገርኳችሁ መጀመሪያ ራሱ በስብሰናል በውሃ፣ ብርድ ነው። ከዚህ ማዕበሉ የሚያስነሳው ጨው ውሃ አለ፣ እንዳለ ነጭ ሆነናል። መጨረሻ ላይ እንትኑ ሲያልቅ፣ ይሄ ሞተሩ ስታልቅ ምንድን ያለው፣ በእጃችን እንሞክር። ሁሉም በእጁ መሞከር ጀመረ። እንደዛ እያለ ነጋ። መንሳፈፍ ጀመርን። በቃ ወደ ቀኝ ውሃ ወደ ፈለገ ይወስደናል። ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ንፋሱ እንደፈለገ ማለት ነው። ከዛ በኋላ እንደነገርኳችሁ ትኖራለች ትተርፋለች የተባለች ነፍስ ትተርፋለች እና የግሪክ ፖሊሶች አገኙን። ትልቅ መርከብ ይዘው አወጡን፣ ወደ ካምፕ ወሰዱን።
ታጠብን፣ ለበስን፣ በላን። በጣም ደስ ይላል ካምፑ። እዛ የነበራችሁ ልጆች ታውቁታላችሁ። ከዛ አንድ 20 ቀን ቆይተን የመውጫ ወረቀት ሰጡንና ወጣን ከካምፕ። ያው ሩቅ ነው፣ ጠረፍ ነው። ወደ ከተማ ለመምጣት ረጅም ጉዞ ያስፈልገን ነበርና ትኬት ቆረጡልን። በትልቅ መርከብ ወደ ዋናው ከተማ መጣን ማለት ነው። እንግዲህ ወደ ዋናው ከተማ ስመጣ አሁንም ማንም የለኝም፣ ያስቀመጥኩት የለኝም። ዝም ብዬ እግሬ ወደሚወስደኝ ነው የሚሄደው። ግን ስደት ላይ ደስ የሚለው አብራችሁ ስትሰደዱ ጥሩ ፍቅር አለ። እውነት በተለይ እኔ ከኤርትራኖች ጋር ነው የተሰደድኩት። በጣም ጥሩዎች ናቸው። በጣም ኤርትራኖች ካገኛችሁ እንዳትለቋቸው። ወላሂ እውነቴን ነው። በጣም ጥሩዎች ናቸው እና በተለይ ስደት ላይ እንዲህ ረግጠው አይሄዱ። እና እዚህ ጋር ስደርስ ገንዘብ ያለቀ፣ በጣም ትንሽ የገንዘብ ናት ያለችኝ። እነዚህ አብሮኝ የመጡት ቀድሞ የመጡ ጓደኞቻቸው ነበሩ እና እነሱ ቤት ተከራይተው ነበረ። አሁን አብዛኞቻቸው ኖርዌይ ነው ያሉት። እነሱ ተቀበሉን። ብዙ ነበርን፣ 20 ሰው አንድ ክፍል፣ አንድ ትንሽዬ ክፍል፣ ግን ደስ የሚል ፍቅር የነበረበት፣ ደስ የሚል መተሳሰብ የነበረበት ጊዜ ነበረ። አንድ ወር ነው የተቀመጥኩት ከእነሱ ጋር። ከዛ አንድ ሀበሻ ልጅ አገኘውና ስራ አስገባችኝ። አልሐምዱሊላ እድሌ ሆኖ አላህ አግዞኝ ስራ ጀመርኩኝ። ስራው ደግሞ በጣም አሪፍ ነበረ። በጣም ምንም ስራ የማያደክም፣ ከባህር ባህር መዝናናት መንሸራሸር የሆነ ስራ ነበረ። ያው እንግዲህ ያንን ባህር ስላየው ፍራቻው በጣም ውስጤ ነበረ። ያንን ስራ ስጀምር ነጮች ምን ያምናሉ? የምትፈሩትን ነገር ኑሩት። ለምሳሌ ብዙዎቻችን የሚሳብ በልቡ የሚሳብ እንስሳ እንፈራለን። ግን ነጮች ምንድን ነው የሚያደርጉት? ያንን ነገር ወይ ሄደህ ንካው ወይ አብረህ ኑር ከሱ ጋር እና ያ ፍራቻ ይጠፋል ብለው ያስባሉ። እና ውሃ ሲባል በቃ ያንቀጠቅጠኛል። ውሃን በኩባያ እንጂ no ነው ብለው የነበረው እና no መልመድ አለብሽ ብለው እየከፈሉ በትንሽዬ ውሃ እያረጉ በትልቁ ባህር እንድዋኝ ያረጉና ጥሩ ጥሩ ጊዜ ጥሩ ስራ ሰርቻለሁ። ለ5 አመት ያህል ግሪክ ቆይቻለሁ እና ያው 5 አመት ቀላል አይደለም። ብዙ ታሪክ አሳልፌያለሁ። ብዙ ውጣ ውረድም አለው፣ ደስ የሚል ጊዜም አለው። ኢንሻአላህ እሱን ደግሞ በሚቀጥለው አጫውታችኋለሁ። እና ከግሪክ አላህ አቅንቶልኝ ቶሎ ነው የወጣሁት። ያው አሁን ወዳለሁበት ሀገር ለመምጣት እንደገና ሶስት ሀገሮች ማቆራረጥ ነበረብኝ እና አሁንም እናቴ ተይ አለችኝ። እናት አንዳንዴ ታይ አይሆንም ስትል ያው ልጅነት ነው የነበረው፣ ግን መስማት ደግሞ ደስ ይላል። እናት የሆነ የሆነ ታውቃለች ልጇ የልጇን ጉዳት የልጇን ጥቅም በጣም ነው የምታውቀው። አላህ ሱብሓነሁ ወተዓላ ለእናቶች የሰጠው ነገር አለና ይበቃሻል ልጄ፣ ይበቃሻል ስደት አትሄጂ ስትለኝ አይ እናቴ እዛማ ያሰብኩት ሀገር ሳልሄድ አልመለስም አልኳትኝ። እሺ በቃ አለች። መጨረሻ ላይ ዱዓ ነው የሚያደርጉት እምቢ ስትሉ ወደ ኢጣሊ ተሳፈርኩኝ። ከኢጣሊ ወደ ፍራንስ። ፍራንስ 5 ወር ነው የቆየሁት፣ ግን 5 ወሩ 5000 ዓመት በሉት። በጣም ያሰቃያል። በጣም ደግሞ ደስ የሚል ጥሩ ሰዎችን ጥሩ የሚያስቁ ነገሮችን ያገኘሁበት ሀገር ነው። እንደ ግሪክ ሁላ ማለት ነው። እና ግሪክም እያለሁ ጥሩ ጥሩ ጓደኞች ነበሩኝ። ያው ሰዎች አይደለን፣ አንዳንዴ ጥሩ ያጋጥመናል፣ አንዳንዴ ደግሞ መጥፎ ነገር ያጋጥመናል። ሁለቱም አጋጥሞኛል ሰው እንደመሆኔ መጠን። እና ፈረንሳይ ወደ ሌላ ኤሮፓ ሀገር ልትሄዱ ስትሉ ያው ሁለት አማራጭ ነው ያለው። አንድ በአይሮፕላን፣ አንድ ደግሞ በመኪና ነው። እና በመኪና ለመሄድ የግድ የጭነት መኪና ውስጥ መደበቅ አለብን። እና የእኔ እድል ከዛ በፊት ቀለል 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 እያለ ነበረ የመጣው። እና እዚህኛው ጋር ሲሆን ግን ይከብድ ነበር። ሞክራለሁ። ከዛ ልክ border ለማቋረጥ ስንል ይይዙናል፣ ፖሊሶች ይይዙናል። እና ሲይዙን ሌላ ሀገር ነው የሚጥሉን። ቤልጅየም ተጥያለሁ። የስንት ሰዓት መንገድ ነው በእግር፣ እግሬ ተላልጦ faint ሰርቼ ብዙ ጊዜ ሆስፒታል ገብቻለሁ። አምቡላንስ እያነሳኝ ከዛ ወደ ነበርኩበት አምጥተው ይጥሉኛል። እድል ሆኖ በጣም ብዙ ብዙ ቦታ ተጥያለሁ። ዝናብ መጥቶኛል። ብዙ ጊዜ faint ሰርቻለሁ። እንደዛም ሆኜ ግን ተስፋ አልቆረጥኩም። የምፈልግበት ሀገር ገብቻለሁ። እና በዚህ መሀል ያው እናት አለ፣ ቤተሰብ አለ፣ ጓደኛ አለ የሚያጽናና። ፍሩቴ የኔ ቆንጆ አመሰግናለሁ በጣም። ሲከፋኝ፣ እግሬ ሲላላጥ፣ ሆስፒታል ስገባ እየደወልኩ ማለቅስብሽ አንቺ ነው። መቼም ስምሽ ለማቆላመጥ አይመችም። አመስግኜሽም አላቅም። እንደው ለደንቡ ብዬ ነው፣ ለደንቡ ብዬ ነው እንጂ እንደ ራሴ ነው ማየት። በጣም ነው አመሰግነው ፍሩቴ። በቃ ከዛ ብዙ ጊዜ ተጥለናል። ካጋጠሙኝ ነገሮች ፈረንሳይ ሁለት ነገሮች ትልልቆች ያጋጠሙኝ፣ ያው ስደት ላይ ስትሄዱ ትተዋወቃላችሁ። እዛ ገጠር ነው፣ ጫካ ነው፣ እሳት እናነዳለን። ልክ እንደ ገጠር በቃ ድንጋይ አድርገን የሆነ ነገር አድርገን እሳት አንድደን እንሰራለን። እንጀራ እንጋግራለን። የኢትዮጵያ እንጀራ ወጥ እንሰራለን። ያመጡልናል ነጮቹ። የሚበላ ነገር ምናምን ችግር የለባቸውም። እና የተዋወቅኳት ልጅ ነበረች። በጣም አጭር ናት በጣም። እና ልንሞክር ስንወጣ ፖሊሶቹ አያስሞክሩም፣ ያው ተደብቀን ነውና መጡ መጡ እኮ ስላት የት አሉ ትለኛለች። እሷ አይታያትም። እሷን ጥዬ ደግሞ መሮጥ አልፈለግኩም እና በቃ ደረሱብን፣ ያዙን። ከዛ ልክ እንዲቅርብ ሲሉ እሷ መሮጥ ጀመረ። ልክ ስታያቸው በቃ ጥላኝ ሄደች እኔን። ከዛ ዳገት ነበረ፣ ከዛ ደግሞ ቁልቁለት ነው፣ ጫካ ነው። ወደቀች። ወላሂ ጥርሷ፣ የፊት ጥርሷ እርግፍ አለ። ይሄ ከንፈሯ ተላጠ። እንደዛ ሆኖ አልታወቃትም። ትሮጣለች። ምንድን ነው እንደዚያ ያስሮጣት? ከዚህ በፊት ስትሞክር ይዘዋት spray ረጭተውባት ነበረ እና spray ው በጣም ነው የሚያቃጥለው። በቃ በጣም ነው የሚያቃጥለው። ወተት ተገኝቶ በወተት ካልታጠባችሁ ወይ ደግሞ ሲጋራ ተገኝቶ በሲጋራ ጭስ ነው ማቃጠሉ የሚጠፋው። እና ያንን ቀምሳ ስለነበረ በቃ ጥርሷ መሰበሩንም ከንፈሯ መቆረሱንም ምናምን አታውቅም ነበረ። ከዛ ያዟት፣ አሯርጦ ያዙ። ኃይለኛ መብራት አላቸው። በጣም ጨለማ ሆኖ በሩቁ የሚያበራ ነው ባትሪያቸውና በዛ አድርገው ያዙን። ያኔ እነሱም ደሟን ሲያዩ ሁኔታችንን ሲያዩ አልረጩብንም፣ ለቀቁን። ሁለተኛ እንዳትመጡ ብለው ለቀቁን ማለት ነው። እና እንደዛ አይነትም ጊዜ እንደዛ አይነትም ሙከራ ተሞክሯል። በጣም ብዙ ልጆች ህይወታቸውን አጥተዋል። ከኛ ጋር የነበረች ትንሽዬ ልጅ በመኪና አደጋ ህይወቷ አጥቷል። ህይወቷን አጥታለች። ወደ እንደዚሁ ወደዚህ ለመሞከር ብላ አብረን አምሽተን አብረን በልተን ጠጥተን በቃ እኔ ዛሬ ልሞክር ነው አልመለስም ብላን ወጥታ እውነትም ሳትመለስ ሬሳዋ ጠዋት መጥቶልናል። እሷ ብቻ ሳትሆን ከኔ ጋር የነበሩ ልጆች ያውቃሉ ብዙ ነገር። ብዙ ሰው ነው ህይወቱን የሚያጣው፣ በጣም ብዙ። ግን መጨረሻ ላይ ስታስቢው ይሄ ሁሉ ለምንድን ነው ሲባል ለአዱንያ ነው። አይገርምም?
በዚህ ሁኔታ ብዙ ሰው ህይወቱን አጥቷል። አካል ጉዳተኛ ይሆናል። በብስጭት ሲጠጥተው በባዶ ሆዳቸው ረጅም ጊዜ ጠጥተው የሞቱ አሉ። Train አቋርጦ ሲመጣ train ላይ ዘለን በ train እንገባለን ብለው ወድቀው የጨፈለቃቸው ብዙ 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 ነገር አለ። እና የኤሮፕ ስደት እኔ እንጃ ከአረብ ሀገር ስደት የሚበልጥ ይመስለኛል። ይሄ በትንሹ ነው። ከኔ ደግሞ የባሰ ብዙ ያሳለፉ፣ የሚያስፈራ ህይወት ያሳለፉ፣ ፕላን ሳያደርጉ ምን ይደርስብናል ሳይሉ ያማረውን Europe ብቻ ከላይ ያለውን ብቻ አይተው ህይወታቸው የተበላሸ፣ አይምሯቸው የተነካ ብዙ አሉ። ደግሞ ብዙዎቻችን ደግሞ እንደዚህ በጤናነት ገብተን የምንኖር አለን። እና ምን ልላችሁ ነው፣ እኔ ነገሮችን ሁሉ አላህ አስተካክሎልኝ ነው እዚህ የደረስኩት። ሌሎቹ እንደነገርኳችሁ ነው ህይወታቸውን ያጧሉ። ለመውጣት ስናስብ ብዙ ነገር ማሰብ አለብን፣ ብዙ ማቀድ አለብን። በተለይ እናት ተይ ስትል መስማቱ ጥሩ ነው ብዬ ነው አሁንም አስበው። አሁን ትልቅ ስለሆንኩ ይሆናል። እና ቤተሰቦቼ ከሞላ ጎደል ይህን ይመስላል። የቀረውን ደግሞ በሚቀጥለው እንጫወታለን። በጣም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።